Islam is a collection of teachings and practices that were common in Arabia during the time of Muhammad.
እስልምና በመሐመድ ዘመን በአረብ አገር የተለመዱ ትምህርቶችና ልማዶች ስብስብ ነው። በአረብ ምድር አንድ አምላክነትን የሚሰብኩ በርካታ የአይሁድ ነገዶች ነበሩ። እነዚህ አይሁዶች ቶራህ እንዲሁም በታልሙድና በሌሎች ምንጮች ላይ ተመዝግበው የሚገኙ ብዙ ሌሎች ታሪኮች ነበሯቸው። በእነዚህ ተጨማሪ ምንጮች ውስጥ ያሉት አብዛኞቹ ታሪኮች በመጽሐፍ ቅዱስ ገጸ ባህሪያት ላይ የተመሰረቱ ናቸው። ነገር ግን ምናባዊ ወይም የፈጠራ ታሪክ ነበሩ። አብርሃም ከእሳት ወይም ከወፍ ነፃ እንደወጣ፣ ወንድሙን እንዲቀብር ቃየንን ስለማስተማር ወይም ሰለሞን ከእንስሳት ጋር ይነጋገር ነበር የሚሉ ታሪኮች። መሐመድ ታሪኮቹን ሰምቷል። እናም አሁን በቁርአን ውስጥ አሉ። በተጨማሪም አንዳንድ መናፍቃን ክርስቲያን ቡድኖች የሚያምኑባቸው ስለ ኢየሱስና ስለ ማርያም የተነገሩ የተለያዩ ተረቶች ነበሩ። ኢየሱስ በተወለደ ጊዜ እንደተናገረ፣ ኢየሱስ ለሸክላ ወፎች ሕይወትን ስለመስጠቱ፣ ማርያም ከዘንባባ ዛፍ በታች ስለመውለዷ እና ስለመሳሰሉ ነገሮች የሚናገሩ ታሪኮች አሉ። እነዚህ ታሪኮች ትክክለኛ ናቸው ብሎ የሚያምን አንድም የፕላኔታችን ታሪክ ጸሐፊ የለም። ይሁን እንጂ እነዚህ ታሪኮች በሰባተኛው መቶ ዘመን በአረቢያ ታዋቂ ነበሩ። መሐመድ ሰምቷቸዋል። እናም አሁን ቁርአን ውስጥ አሉ። አምላካችንና መድኃኒታችን በሆነው በኢየሱስ ክርስቶስ የመስቀል ላይ ሥራ በማመን ከእግዚአብሔር ጋር የታረቃችሁና ከዘላለም የገሃነም ፍርድ ወደ ዘላለም ሕይወት ያመለጣችሁ ቅዱሳን የእውነት ያሳርፋል ቻናል ተከታታዮች፣ በመሐመድ የጮሌነት ድርሰት ተታለው ወደ ገሃነም እየተጓዙ ያሉ ሙስሊም ጎረቤቶቻችሁን ማስመለጥ አትፈልጉም? የምትፈልጉ ከሆነ ይህ ቪዲዮ እንዲደርሳቸው like አድርጉ፣ እንዲሁም በግል ወይም group ላይ share አድርጉላቸው። ለቻናሉ አዲስ ከሆናችሁ ደግሞ subscribe አድርጋችሁ በምለቅበት ሰዓት የማሳወቂያ መልእክት እንዲደርሳችሁ የደወል ምልክቱን all የሚለው ላይ አድርጉት።
In Surah 18, Allah tells us that Dhul Qarnayn, the Arabic name for Alexander the Great, traveled so far west he found the place where the sun sets. This was a popular story during Muhammad's lifetime. Muhammad heard it. Now it's in the Quran.
አላህ ሱራ 18 ላይ ታላቁ እስክንድር፣ የአረብኛ ስሙ ዙልቀርኔን የሆነው፣ እስከ ምዕራብ ድረስ እንደተጓዘና ፀሐይ የምትጠልቅበትን ቦታ እንዳገኘ ይናገራል። ይህ በመሐመድ የሕይወት ዘመን የታወቀ ታሪክ ነበር። መሐመድ ሰምቶት ነበር። አሁን በቁርአን ውስጥ አለ። ሌላው ቀርቶ ታላቁ እስክንድር ሙሉ አረማዊ ወይም ጣዖት አምላኪ መሆኑን በታሪክ የምናውቅ ሆነን ሳለ ቁርአን ቀናተኛ ሙስሊም ነበረ ይለናል። በመሐመድ ዘመን በቁርአን ውስጥ ብዙ ጊዜ የተጠቀሱት ሳቢያውያን ላኢላሃ ኢለላህ ወይም ከአላህ በቀር ሌላ አምላክ የለም የሚል የእምነት መግለጫ ያውጁ ነበር። መሐመድ ይህንን የእምነት መግለጫ ሰምቶ በቀላሉ መሐመድም የእሱ መልእክተኛ ነው የሚል ጨመረበት። በተጨማሪም ሳቢያኖች ሙስሊሞች በታዘዙት የዕለት ተዕለት ጸሎት ላይ በሚጸልዩባቸው አምስት ጊዜያት ሁሉ ይጸልዩ ነበር። አንዳንድ ፋሪሳውያን ወይም ፐርሺያውያን ከሞቱ በኋላ ጀነት ውስጥ ስሜታዊ ደስታ ከዘላለማዊ ደናግል ሆረስ ጋር እንደሚጠብቃቸው ያምናሉ። ሙስሊሞችም በተመሳሳይ በጀነት ውስጥ እንደሚሸለሙ ያምናሉ። መሐመድ በሰባተኛው ክፍለ ዘመን አረቢያ ውስጥ ታዋቂ ወይም ተወዳጅ የነበሩትን እምነቶችና ልማዶች በቀላሉ ወስዶ እስላማዊ አቅጣጫን እንዲይዙ በማድረግ ወደ አዲሱ ሃይማኖቱ እንዲገቡ ያደረገ ይመስላል። በነገራችን ላይ አረማውያን ወይም ፓጋኖች ይህ የሚያስቅ ሆኖባቸው ነበር። መሐመድ የሰማውን ሁሉ በማመኑ ዘወትር ያሾፉበት ነበር። ስለዚህ ጆሮ ይሉት ነበር።
Let's read a passage from Ibn Ishaq about Muhammad and one of his critics, a man named Nabtal. I have heard that it was of him that the apostle said,
ስለ መሐመድና ከተቺዎቹ አንዱ ስለሆነው ናብታል ስለተባለ ሰው ከኢብኑ ይስሐቅ የተወሰደ ጥቅስ እናንብብ። ረሱል ስለ እርሱ እንዲህ ሲል ሰምቻለሁ። ሰይጣንን ማየት የሚፈልግ ሁሉ ወደ ናብታል ቢን አልሐሪት ይመልከት። ይህ ሰው በረዥሙ የወረደ ጸጉር፣ የቀላሉ አይኖች፣ የጠቋቆሩ ጉንጮች ያለው ጠንካራ ጥቁር ሰው ነበር። ወደ ረሱል መጥቶ ያናግረውና ያዳምጠው እንዲሁም የተናገረውን ለግብዞች ያደርስ ነበር። እንዲህ ይል ነበር፣ መሐመድ ሁለንተናው ጆሮ ነው። ማንም ሰው የሆነ ነገር ቢነግረው ያምነዋል። አላህ በእርሱ ላይ እንዲህ ሲል አወረደ። በቁርአን ሱራ 9 ቁጥር 61 ላይ ከእነሱም ወይም ከመናፍቃን እነዚያ ነቢዩን የሚያሰቃዩ እርሱም ጆሮ ነው፣ ወሬ ሰሚ ነው የሚሉ አሉ በላቸው። ለእናንተ የበጎ ወሬ ሰሚ ነው። በአላህ ያምናል፣ ምዕመናንንም ያምናቸዋል። ከእናንተም ውስጥ ለእነዚያ ላመኑት እዝነት ነው። እነዚያም የአላህን መልእክተኛ የሚያሰቃዩ ለእነሱ አሳማሚ ቅጣት አላቸው።
So the pagans could tell that Muhammad was simply adopting stories and practices for Islamic purposes. Not surprisingly, the Hajj, the annual pilgrimage to Mecca, is saturated in paganism and idolatry.
ስለዚህ ጣዖት አምላኪዎቹ መሐመድ ታሪኮችንና ልማዶችን ለኢስላማዊ ዓላማ እየተጠቀመ እንደሆነ ሊናገሩ ይችላሉ። ወደ መካ የሚደረገው ዓመታዊ የሐጅ ጉዞ በባዕድ አምልኮና በጣዖት አምልኮ የተሞላ መሆኑ አያስደንቅም። በሐጅ ወቅት ሙስሊሞች በካዕባ ዙሪያ ይዞራሉ፣ ነገር ግን ጥቁሩን ድንጋይ ለመሳም ይጸልያሉ። በሳፋና በማርዋ ኮረብቶች መካከል ወዲያና ወዲህ ይሮጣሉ ወዘተ። እነዚህን ልማዶች ከየት አገኙት? መሐመድ መካን ከመያዙ በፊት ካዕባ በአረቢያ ውስጥ የጣዖት አምልኮ ማዕከል ነበር። ካዕባ በ360 ጣዖታት ተከቦ ነበር።
Sahih al-Bukhari, 2478. Narrated Abdullah bin Masud.
ሳሂህ አልቡሃሪ 2478። አብደላህ ቢን መስዑድ እንደዘገበው ነቢዩ መካ ገቡ። እናም በዛን ጊዜ በካዕባ ዙሪያ 360 ጣዖታት ነበሩ። ጣዖቶቹን በእጁ በያዘው እንጨት ይሰብር ጀመር እና ደጋግሞ እውነት ማለትም እስላማዊ አንድ አምላክነት ወይም ይህ ቁርአን ወይም ጂሃድ በብዙ አማልክት አምላኪዎች ላይ መጣ፣ ጦርነት ወይም ውሸት ማለትም ሰይጣን ወይም ብዙ አማልክት አምላኪዎች ጠፉ ይል ነበር።
This is when Muhammad took control of the Kaaba. But why would he want to take control of a pagan temple and make it the center of Islamic worship?
መሐመድ ካዕባን የተቆጣጠረው በዚህ ጊዜ ነበር። ይሁን እንጂ የአረማውያንን ወይም የብዙ አማልክት አምላኪያንን ቤተ መቅደስ ተቆጣጥሮ የእስልምና አምልኮ ማዕከል ለማድረግ የፈለገው ለምንድን ነው? እስቲ ትንሽ ወደ ኋላ እንመለስ። መሐመድና ተከታዮቹ ከዓመታት በፊት መካ በነበሩበት ወቅት ፊታቸውን ወደ ኢየሩሳሌም አዙረው ይጸልዩ ነበር። አረማውያን ደግሞ ፊታቸውን ወደ ካዕባ አዙረው ይጸልዩ ነበር። ሙስሊሞች ፊታቸውን ወደ ኢየሩሳሌም አዙረው ይጸልዩ ነበር፣ ልክ እንደ አይሁዶች። ቂብላ ወይም የጸሎት አቅጣጫ ኢየሩሳሌም ነበር። መሐመድ መካ በነበረበት ጊዜ አይሁዶች እንደ ነቢይ ሊቀበሉኝ ነው በማለት አስቦ ነበር። ከጊዜ በኋላ ሙስሊሙ ማህበረሰብ ወደ መዲና የተዛወረ ሲሆን አይሁዳውያንም መሐመድ ሐሰተኛ ነቢይ መሆኑን ወዲያውኑ ማወቅ ቻሉ። ምክንያቱም እነሱ ቶራህን ስለሚያውቁና መሐመድ የሚያውቀው የሰማውን አንዳንድ ታሪኮች ብቻ ስለሆነ። እሱ ሙሉ ጆሮ ነበር፣ አስታውሱ። ይሁን እንጂ መሐመድ እነዚህን ታሪኮች እንኳ በትክክል ማግኘት ስላልቻለ አይሁዳውያን አልተቀበሉትም። እናም አላህ መሐመድን በቁርአን ሱራ 2 ቁጥር 144 ላይ እንዲህ አለው፣ የፊትህን ወደ ሰማይ መገላበጥ በእርግጥ እናያለን፣ ወደምትወዳትም ቂብላ እናዞርሃለን። ስለዚህ ፊትህን ወደ ተከበረው መስጊድ ወይም ወደ ካዕባ አቅጣጫ አዙር።
So Allah's goal in telling Muslims to face the Kaaba was to please Muhammad. It's amazing how much of Islam is dedicated to pleasing the man who was receiving the revelations.
ስለዚህ የአላህ ዓላማ ሙስሊሞች ወደ ካዕባ እንዲዞሩ በመንገር መሐመድን ማስደሰት ነበር። እስልምና ራእዮችን ሲቀበል የነበረውን ሰው ለማስደሰት ምን ያህል የተሰጠ መሆኑ የሚገርም ነው። ወደ ካዕባ መዞር መሐመድን ለምን ያስደስተዋል? ሁለት ምክንያቶች አሉ። አንደኛው ለአይሁዶች መልእክት ይልክ ነበር፣ እኔን በመቃወማችሁ ያገኛችሁት ይህ ነው የሚል። ሁለተኛው መሐመድ ያደረገው በካዕባና በጣዖቶቹ ፊት ለፊት በሚጸልዩ ጣዖት አምላኪዎች መካከል ነው። ስለዚህ ወደ ካዕባ መጸለይ ለእነሱ የተለመደ ነገር ነበር፣ ልክ እንደሆኑም ይሰማቸዋል። ይሁን እንጂ መሐመድ ወደ አረማውያን ወይም ወደ ብዙ አማልክት አምላኪያን ቤተ መቅደስ ለመጸለይ ምክንያት ማቅረብ የሚችለው እንዴት ነው? ጥቂት ጥቅሶችን ቀደም ብለን ስናነብ እናገኘዋለን። በሱራ 2 ቁጥር 127 አላህ ካዕባ በአብርሃምና በእስማኤል መገንባቱን ተናግሯል። አሁን ይህ የሚገርም ነው። በአብርሃምና በእስማኤል የተሰራ ከሆነ ሙስሊሞች ለምን ከ10 ዓመት በላይ ወደ ኢየሩሳሌም ሲሰግዱ ቆዩ? መሐመድ ይህንን እየፈለሰፈ ያለው ለምንድን ነው? በሕይወት ውስጥ ካሉ ታላላቅ ሚስጥሮች አንዱ ነው። ይሁን እንጂ ካዕባ በአብርሃምና በእስማኤል እንደተገነባ የሚያሳይ ምን ማስረጃ አለን? መሐመድ ከተናገረው ውጭ በፍጹም የለም። ይህ ለሙስሊሞች በቂ ነው፣ ግን መሆን የለበትም። ምክንያቱም መሐመድ ስለምን እንደሚናገር ምንም ፍንጭ አልነበረውም እና ማረጋገጥ እችላለሁ። ሳሂህ አልቡሃሪ 3366። አቡዳር እንደተረከው የአላህ መልእክተኛ ሆይ፣ በምድር ላይ ለመጀመሪያ ጊዜ የተሰራው የትኛው መስጂድ ነው አልኳቸው። አልመስጂድ አልሐራም ወይም በመካ አሉኝ። በቀጣይ የትኛው ነው የተሰራው አልኳቸው። እሳቸውም አልመስጂድ አልአቅሳ ወይም በኢየሩሳሌም ሲሉ መለሱልኝ። እኔም በሁለቱ መካከል ያለው የግንባታ ጊዜ ስንት ነበር አልኳቸው። እርሳቸውም 40 ዓመት ነው አሉኝ።
According to Muhammad, there was a 40-year gap between the construction of the Kaaba and the temple in Jerusalem. Why is this important?
እንደ መሐመድ ገለጻ በኢየሩሳሌም በሚገኘው ቤተ መቅደስና የካዕባ ግንባታ መካከል የ40 ዓመታት ልዩነት ነበር። ይህ አስፈላጊ የሆነው ለምንድን ነው? መልካም፣ የኢየሩሳሌም ቤተ መቅደስ መቼ እንደተሰራ እናውቃለን። ሰለሞን የገነባው በ10ኛው መቶ ክፍለ ዘመን ከክርስቶስ ልደት በፊት ነው። ይህ ከአብርሃም በኋላ ከ1000 ዓመታት በላይ ቆይቶ ነው። ካዕባን የሰራው አብርሃም ከሆነ የሰራው ሰለሞን የኢየሩሳሌምን ቤተ መቅደስ ከመገንባቱ 1000 ዓመታት በፊት ነው። መሐመድ ግን የተገነቡት በ40 ዓመታት ልዩነት ነው ብሏል። ስለዚህ ሙስሊም ወገኖቻችንን መጠየቅ ይኖርብናል። አብርሃምና እስማኤል የሰዓት አቆጣጠራቸውን ከየት አመጡ? ምክንያቱም የጊዜ መቁጠሪያ ከሌላቸው መሐመድ ተሳስቷልና ስለ ካዕባ ግንባታ የሚናገረውን ማመን አንችልም። እና መሐመድ ስለ አብርሃምና እስማኤል እንዲሁም ስለ ካዕባ ታሪኮችን ሳይሰራ ያለን ብቸኛ ማስረጃ ሙስሊሞች ለአረማውያን ወይም ለጣዖት አምላኪያን ቤተ መቅደስ እየሰገዱ ወደ አረማውያን ቤተ መቅደስ በመሄድ የአረማውያንን ቤተ መቅደስ ይዞሩታል የሚል ነው።
By the way, why do Muslims walk circles around the Kaaba? The pagans walked circles around the Kaaba too.
በነገራችን ላይ ሙስሊሞች በካዕባ ዙሪያ ለምን ይዞራሉ? አረማውያንም በካዕባ ዙሪያ ይዞሩ ስለነበር ነው። እነርሱ ለምን እንዲህ ያደረጉ? የሙስሊም ምሁርና የቁርአን ተርጓሚ ዩሱፍ አሊ በቁርአን ላይ በሰጠው ማብራሪያ ስለ ጥንቶቹ የአረማውያን አምልኮዎች ተጨማሪ ማብራሪያ ይዟል። እንዲህ በማለት ጽፏል። ፀሐይና ጨረቃ እንዲሁም አምስቱ ፕላኔቶች እያንዳንዳቸው የራሳቸው የሆኑ ባህሪያት ያላቸው ሕያው አምላክ አምላክ ወይም እንስት አምላክ መሆናቸው ልብ ሊባል ይገባል። የጥንት ሰዎች ስለ ከዋክብትና ህብረ ከዋክብት ያውቁ ነበር። ነገር ግን የራሳቸው እንቅስቃሴ ያላቸው ስለሚመስሉ ሰባት የሰማያዊ ነገሮችን ያውቁ ነበር፦ ፀሐይ፣ ጨረቃ፣ ሜርኩሪ፣ ቬኑስ፣ ማርስ፣ ጁፒተር እና ሳተርን። ቴሌስኮፕ ገና ስላልነበራቸው ስለ ሌሎቹ ፕላኔቶች አያውቁ ነበር። አረማውያን ወይም ጣዖት አምላኪዎች እንደሚሉት እነዚህ ሰባት ሰማያዊ ነገሮች በምድር ዙሪያ ይዞሩ ነበር እና እያንዳንዳቸውም ከአረማውያን አማልክት ጋር የተያያዙ ነበሩ። የመካ ጣዖት አምላኪዎች ካዕባን ሰባት ጊዜ ይዞሩ የነበረው ለምንድን ነው? በምድር ዙሪያ እየዞሩ እንዳሉ የሚያምኑትን ሰባቱን የፕላኔቶች አማልክት ለማክበርና ለማምለክ ነው። አሁን ይህ ሙሉ በሙሉ የፓጋን ወይም የአረማውያን ልምምድ የሆነው ከአምስቱ የእስልምና ምሰሶዎች አንዱ ነው። ግን እስቲ ልገምት፣ ጣዖት አምላኪያንን የሚመስል እና እንደ ጣዖት አምላኪያን የሚሄድና እንደ ጣዖት አምላኪያን የሚናገር ከሆነ በመደባበስ ንጹሕ አሃዳዊ አምላክ መሆን አለበት አይደል?
When they visit the Kaaba, Muslims do their best to kiss the black stone. That's funny. The pagans of Arabia used to worship stones too.
ካዕባን ሲጎበኙ ሙስሊሞች ጥቁሩን ድንጋይ ለመሳም የተቻላቸውን ሁሉ ያደርጋሉ። ያ አስቂኝ ነው። የአረብ ጣዖት አምላኪዎችም ድንጋይን ያመልኩ ነበር። ሳሂ አልቡሃሪ 4376። አቡ ራጃ አልኡተሪዲ እንደተረከው ድንጋዮችን እናመልክ ነበር። ከመጀመሪያውም የተሻለ ድንጋይ ባገኘን ጊዜ ፊተኛውን ወርውረን የኋለኛውን እንወስድ ነበር። ነገር ግን ድንጋይን ማግኘት ካልቻልን ጥቂት የምድር አፈር እንሰበስብና በግ አምጥተን በላዩ ላይ ወተት እናልባለን። ከዛም በዙሪያው ተዋፍ እናደርጋለን ወይም እንዞረዋለን። የራጃብ ወር ሲመጣ ወታደራዊ እርምጃዎችን ለማስቆም እንጠቀምበት ነበር። ይህን ወር ብረት አስወጋጅ ብለን እንጠራዋለን። ምክንያቱም በራጃብ ወር የእያንዳንዱን ጦርና ፍላጻ የብረት ክፍሎች እናስወግድና እንጥል ነበርና።
What did the pagans worship? A stone. And they would trade that stone for a better stone to worship. When does that process stop? When you get to the best stone, the black stone at the Kaaba. That's what the pagans did.
አረማውያን ምን ያመልኩ ነበር? ድንጋይ። ድንጋዩንም ለማምለክ በተሻለ ድንጋይ ይለውጡት ነበር። ይህ ሂደት የሚቆመው መቼ ነው? ወደ ምርጡ ድንጋይ ሲደርሱ፣ በካዕባ ላይ ወዳለው ጥቁር ድንጋይ። አረማውያን ያደረጉት እንዲህ ነው። ሙስሊሞች ወደ ካዕባ ሲደርሱ ምን ያደርጋሉ? ጥቁሩን ድንጋይ ይስማሉ። ሙስሊሞች በተቻለን መጠን ጣዖት አምላኪዎች መሆን እንፈልጋለን፣ ነገር ግን አሁንም ጣዖት አምላኪዎች አይደለንም እያሉ ይመስላል።
Interestingly, even Muhammad's companions understood that kissing the black stone was idolatry.
የሚገርመው የመሐመድ ባልደረቦች እንኳ ጥቁር ድንጋይን መሳም ጣዖት አምልኮ መሆኑን ተረድተው ነበር። ነገር ግን ያም ሆነ ይህ መሐመድ ስላደረገው ያደርጉት ነበር። በሳሂ አልቡሃሪ 1597 እንዲህ እናነባለን። አቢስኒን ረቢአ እንዳስተላለፉት ዑመር ወደ ጥቁር ድንጋይ ጠጋ ብሎ ሳመውና እንዲህ አለ፣ ምንም ጥርጥር የለውም አንተ ድንጋይ መሆንህን አውቃለሁ። ማንንም አትጎዳም፣ ማንንም አትጠቅምም። የአላህ መልእክተኛ ሲስሙህ ባላይ ኖሮ አልስምህም ነበር።
This is Umar, the second rightly guided caliph, saying that he knows he shouldn't be kissing a pagan idol like the black stone, but he does it anyway because Muhammad did it.
ይህ ዑመር ነው፣ ሁለተኛው ትክክለኛ መሪ ከሊፋ። እንደ ጥቁር ድንጋይ ያለን አረማዊ ጣዖት መሳም እንደሌለበት ያውቃል። ነገር ግን መሐመድ ስላደረገው ለማንኛውም በሚል ያደርገዋል። ይሁን እንጂ በሐጅ ጊዜ ከዚህ የበለጠ ጣዖት አምልኮ አለ። ጣዖት አምላኪዎቹ ወይም አረማውያን ወደ መካ ሐጅ ወይም ጉዞ ሲያደርጉ በሳፋና በማርዋ ኮረብቶች መካከል ወዲያና ወዲህ ይሯሯጡ ነበር። የአረማውያንን ጣዖታት ለማክበር በመካከላቸው ወዲያና ወዲህ ይሮጡ ነበር። ዩሱፍ አሊ በቁርአን ሱራ 2 ቁጥር 158 ላይ እንዲህ የሚል ማብራሪያ ሰጥቷል። በእምነት ውስጥ በትዕግስት መጽናት ለዚህ በጎነት ሁለት ምሳሌያዊ ሐውልቶች እንዲጠቀሱ ያደርጋል። እነዚህም ሁለቱ የሳፋ እና የማርዋ ትንንሽ ኮረብታዎች ናቸው። በአሁኑ ጊዜ በመካ ከተማ እንዲሁም በዘምዘም የውሃ ጉድጓዶች አቅራቢያ ይገኛሉ። በዚህ ትውፊት መሰረት የሕፃኑ እስማኤል እናት አጋር ወደ ደረቅ በረሃ ውሃ ለማግኘት ጸለየች። እናም በእነዚህ ኮረብታዎች ዙሪያ ባደረገችው ጽኑ ፍለጋ ጸሎቷ ምላሽ አግኝቶ የዘምዘምን ምንጮች አየች። የሚያሳዝነው አረማውያን አረቦች እዚህ ስፍራ ላይ ወንድና ሴት ጣዖታትን አስቀምጠው ነበር እና የእነሱ አስከፊና አጉል እምነት የመጀመሪያዎቹ ሙስሊሞች ቅር አሰኝቶ ነበር።
Now, how do we know that Hagar and Ishmael were ever at these hills? Because Muhammad said it, right?
አሁን አጋርና እስማኤል በእነዚህ ኮረብቶች ላይ እንደነበሩ እንዴት እናውቃለን? መሐመድ ስለተናገረ አይደል?
እና መሐመድ አብርሃም እና ሰለሞን በ40 ዓመታት ልዩነቶች ውስጥ እንደኖሩና ታላቁ እስክንድር ሙስሊም እንደነበረ የሚያስብ ሰው ነው። እስከዛሬ ከኖሩት ታሪካዊ መረጃዎች መካከል አስተማማኝነቱ በጣም የወረደ ምንጭ ነው። ይሁን እንጂ እዚህ ላይ ምን የምናውቀው ነገር አለ? አረማውያን እንደ አንዱ የጣዖት አምልኳቸው ክፍል ወዲያና ወዲህ እንደሚሯሯጡና የቀደሙት ሙስሊሞችም ይህን ያውቁ እንደነበር እናውቃለን። ሳሂህ አልቡሃሪ 3847። ኢብን አባስ እንደተረከው በአሳፋ እና በአልማርዋ ተራራዎች መካከል ባሉት ሁለት አረንጓዴ ምሰሶዎች መካከል ባለው ሸለቆ ላይ መሮጥ ሱና አልነበረም። ነገር ግን በቅድመ እስልምና የድንቁርና ዘመን የነበሩ ሰዎች ይሮጡበት ነበር። እንዲሁም ይህንን የዝናብ ጅረት በታላቅ ችኮላ በመሮጥ ካልሆነ በስተቀር አንሻገርም ይሉ ነበር።
Now, this is devastating to Islam because Ibn Abbas says that this practice was just a pagan practice. It wasn't part of the Sunnah of Muhammad.
አሁን ይህ በእስልምና ላይ ከፍተኛ ጉዳት አስከትሏል። ምክንያቱም ኢብን አባስ ይህ ድርጊት የአረማውያን ልማድ ብቻ እንደሆነ ይናገራል። የመሐመድ ሱና አካል አልነበረም። ከታች ያለውን ማብራሪያ ልብ በሉ። ይህ የኢብኑ አባስ ንግግር አብዛኞቹ የሃይማኖት ሊቃውንት የነቢዩ ሱና ነው ብለው ስለሚቆጥሩት ስህተት ነው ይላል። አብዛኞቹ የሃይማኖት ሊቃውንት እስልምናን ለመታደግ ኢብን አባስን አሽቀንጥረው መጣል አለባቸው። ይህ አስቂኝ እየሆነ መጥቷል። ሳሂህ አልቡሃሪ 4496። አሲም ቢን ሱለይማን እንደተረከው አነስ ቢን ማሊክን ስለ አሳፋና አልማርዋ ጠየቅኳቸው። አነስ እንዲህ ሲሉ መለሱ። በእነሱ ዙሪያ መዞርን ከእስልምና በፊት የነበረው የድንቁርና ዘመን ልማድ አድርገን እናስብ ነበር። ስለዚህ እስልምና በመጣ ጊዜ በዙሪያቸው መዞርን አቆምን። ከዚያም አላህ እንዲህ ሲል አወረደ። በእርግጥ አሳፋና አልማርዋ ወይም በመካ ያሉት ሁለት ተራሮች ከአላህ ምልክቶች ናቸው። ስለዚህ በመካ የሚገኘውን የካዕባን ቤት ሐጅ ወይም ኡምራን ባደረገ ሰው ላይ ኃጢአት የለበትም።
Here again, the early Muslims understood that this was a pagan practice. They said that they stopped doing it when they became Muslims. But Muhammad liked it, so it ended up in the Quran.
በዚህ ጊዜም ቢሆን የጥንቶቹ ሙስሊሞች ይህ የአረማውያን ልማድ እንደሆነ ተገንዝበው ነበር። ሙስሊሞች ሲሆኑ ይህን ማድረጋቸውን አቁመው ነበር። መሐመድ ግን ወዶታል። ስለዚህ ቁርአን ውስጥ ተቀመጠ። ምን ያህል paganism ወይም አረማዊነትን በአንድ ሃይማኖት ውስጥ ልታስገባ ትችላለህ? ትንሽ ይመስላል። እና እዚህ ሁለት ነገሮች አስገራሚ ናቸው። አንደኛ፣ በ pagan ወይም በአረማዊነት ባህል ውስጥ የሚዋኙት ሙስሊሞች እውነተኛ የአንድ አምላክ አቀንቃኝ ነን ብለው በማሰብ መሞታቸው አስገራሚ ነው። ጣዖት አምላኪዎች ወይም ፓጋኖች ያደረጉትን ሁሉ እያደረጉ ነው። ስሙን ብቻ አሃዳዊ አምላክ ብለው ለወጡት እንጂ። ሁለተኛ፣ የአረብ ጣዖት አምላኪዎች የአካባቢ ቡድኖች ነበሩ። የጣዖት አምልኮ ልማዶቻቸውን በዓለም ላይ ማስፋፋት አልፈለጉም። ነገር ግን እስልምና በመካ ሰዎች ሲተገበር የነበረውን የጣዖት አምልኮ ወስዶ በዓለም ላይ እንዲሰራጭ አድርጓል። ይህ ማለት እስልምና በታሪክ ውስጥ ትልቁ የጣዖት አምልኮና የባዕድ አምልኮ ምንጭ ነው። ከዚህ ቻናል በተጨማሪ ሁሉም አብያተ ክርስቲያናት ጋር ሊደርስ የሚገባ አንድ ድረገጽ አለ። በዚህ ድረገጽ ላይ ቤተ ክርስቲያንን ለወንጌል ስራ የሚጠቅሙና ሙስሊሞች ለሚጠይቋቸው ብዙ ጥያቄዎች መልስ ለመስጠት የሚያግዙ በርካታ ጽሑፎች በተለያዩ ቋንቋዎች ይገኛሉ። እውነትለሁሉ.net ብላችሁ ጽፋችሁ ስትፈልጉ ማግኘት ትችላላችሁ። በስልክ የምትጠቀሙ ድረገጹ ውስጥ ከገባችሁ በኋላ ይህንን ምልክት ንኩት። ከዛ የተለያዩ አማራጮች ስለሚመጡላችሁ የምትፈልጉትን ገብታችሁ አንብቡ። በተጨማሪም Truth for All የሚል የዩቲዩብ ቻናል አላቸው። በቻናሉም ላይ በተለያዩ ርዕሶች ቀጥታ ከሙስሊሞች ጋር የተደረጉ እየተዝናናችሁ የምትማሩባቸው ውይይቶች አሉ። ስለዚህ እሱንም ሳትዘናጉ አሁኑኑ ሄዳችሁ subscribe እያደረጋችሁ ተደራሽነቱን እንድታሳድጉ ይሁን። ከአገልግሎታችን ጎን ለመሆን ፈቃደኛ ስለሆናችሁ እናመሰግናለን።